الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. የተከበራችሁ ወንድሞቼና እህቶቼ፣ የዛሬ ደርሳችን የሚሆነው ቁርአንን መቅራትን አስመልክቶ ይሆናል። እንዲሁም ከእሱ ጋር የተያያዙ ቁርአን ውስጥ ያሉ አንዳንድ አላሁ ተዓላ ለሽፋ ለመድኃኒትነት ያወረዳቸው አያቶች፣ እንዲሁም ደግሞ ቁርአንን ማድመጥ ያለውን ፈዲላ፣ ከሌሎች ይበልጥ ቁርአን ተቀዳሚነት እንዳለው ይህንን አርዕስት ይዘን ይሆናል ኢንሻአላህ። ከልባችን እንከታተል። አላሁ ስብሓነሁ ወተዓላ በቁርአን ላይ ምን ይላል? ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን። ቁርአን በሚቀራበት ጊዜ፣ ወኢዛ ቁሪአ አልቁርአኑ፣ ቁርአን በሚቀራበት ጊዜ ምን አድርጉ? ፈስተሚዑ ለሁ ወአንሲቱ፣ ለቁርአን አድማጮች ሁኑ። እንዲሁም ደግሞ ኢንሳት ማለትም ሌላን ነገር በመተው ልባችሁን ቁርአኑ ላይ በማድረግ በሌላ ነገር መሽጉል ሳትሆኑ ከልባችሁ አድምጡ ይለናል አላሁ ስብሓነሁ ወተዓላ። ይህ አጅር የሚገኝበት ነገር ስለሆነ ማድመጡም መቅራቱም ሰዋብ የሚያስገኝ ነገር ስለሆነ አላሁ ስብሓነሁ ወተዓላ ቁርአንን እንድናዳምጥ ለቁርአን ትኩረት ሰጥተን ልባችንን ሰጥተነው እንድንሰማ አላሁ ስብሓነሁ ወተዓላ በዚህ አያት ላይ ያስታውሰናል። ይህ ቁርአን አላሁ ተዓላ ለብዙ ነገሮች መድኃኒት አድርጎ እንዳወረደው ደግሞ ቁርአን ላይ ሲነግረን ወኑነዚሉ ሚነል ቁርአኒ ማ ሁወ ሽፋኡን ወረሕመቱን ሊልሙእሚኒን ወላ የዚዱ ዛሊሚነ ኢላ ኸሳራ። በዚህ በቁርአን ውስጥ ማ ሁወ ሽፋኡን ወረሕመህ መድኃኒት የሆነንና እንዲሁም ደግሞ ረሕመት የሆነን እዝነትን የያዙን አያቶችን አወርዳለሁ። ለማን? ሊልሙእሚኒን፣ ለሙእሚኖች መድህን የሆኑ ሽፋ የሆኑ ፈውስ የሆኑና እንዲሁም ደግሞ ረሕመትና እዝነት የያዙ አያቶችን ለሙእሚኖች አወርድላቸዋለሁ ይላል አላሁ ስብሓነሁ ወተዓላ። በዚህ በቁርአን ላይ አላሁ ተዓላ ፈውስን አስቀምጦበታል፣ ሽፋን አድርጎበታል። ለዚያ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም አንድ ጊዜ አንድ ሰሐቢይ ፋቲሓን በመቅራት አቅረብ ወይም ደግሞ ጊንጥ የነከሰውን ሰው በዚያ ፋቲሓ በቀራበት ሽፋ አድርጎለት ማለትም ሩቅያ አድርጎለት ከዚያ ያ ይህንን ነገር የተደረገለት ሰው ደግሞ ለዚያ ማካካሻ ብሎ የተወሰኑ ፍየሎችን ሰጥተውት ከሱ ጋር አብሮም ለነበሩት ሰው ረሱሉላህ ሰለላሁ ዐለይሂ ወሰለም ይህ ነገር መልካም ነገር እንደሆነና እንዲሁም ደግሞ አላሁ ስብሓነሁ ወተዓላ ይህንን ነገር እንዳሳወቀው ማሳወቁ ትልቅ ኒዕማ እንደሆነ አወድሰውለታል። ይህንን ሰሐቢ ፋቲሓ ብቻን ብንመለከት ለብዙ በሽታዎች ደዋ የምትሆን ነች። ፋቲሓ ለብዙ በሽታዎች ሽፋ ፈውስ የምትሆን አያት ነች። አላሁ ስብሓነሁ ወተዓላ በጣም ዐዚም የሆነች ትልቅ የሆነች አያ አድርጓታል ወይም ሱራ አድርጓታል። ብዙ ሰዎች የፋቲሓን ታላቅነትና ውስጧ የያዘችውን ሽፋ ፈውስ ብዙ ሰዎች ልብ ላይሉት ይችላሉ። ፋቲሓ እጅግ በጣም ትልቅ ፈውስን የያዘች አያት ነች። የታመመን ሰው ፋቲሓ በጥሩ ንያ ብንቀራለት ኢንሻአላሁ ተዓላ ይጠቀማል። ያኒ ሐታ الذي لدغته العقرب ጊንጥ እንኳን የነከሰው ሰውዬ በዚህ በፋቲሓ ሰበብ አላሁ ስብሓነሁ ወተዓላ ሺፋ አድርጎለታል። እንዲሁም ደግሞ አንዳንድ ለየት ያሉ ሱራዎች አሉ። ከጂን ከሸይጣን ለመዳኛ የምንጠቀምባቸው ሐዲስ ላይም እንደመጣው አንድ ጊዜ አቡ ሁረይራ ረዲየላሁ ዐንሁ ምን አሉ? ቤቴ ውስጥ የሰደቃ ወይም የዘካት እህል ተቀምጦ እዚያ ባለሁበት ጊዜ አንድ ሰው መጣና ማለትም አንድ ነገር መጥቶ ከዚያ እህል ማፈስ ጀመረ። ወደ እቃው እያፈሰ መክተት ጀመረ። ከዚያ በኋላ መጣሁኝና ያዝኩት አሉ። በጨለማ ነው። ከዚያ በኋላ ማነህ ብዬ ስለው እና ወደ ነቢዩ ዓለይሂ ሰላቱ ወሰላም ወስደሃለሁ፣ እንዴት እንዴት ታደርጋለህ ስለው አንድን ዒልም አስተምርሃለሁ። ከዚያ በፊት ዒልም ከማስተማሩ በፊት ምን አላቸው? እኔ ችግረኛ ነኝ፣ በጣም ስለቸገረኝ ነው፣ እንዲህ ነው እንዲህ ነው አላቸው። ያኔ አቡ ሁረይራ አዝነውለት ለቀቁት። በሚቀጥለው አልመጣም ብለው ነበረ። ከዚያ በኋላ ነቢዩ ዓለይሂ ሰላቱ ወሰላም አላህ አሳወቃቸውና አቡ ሁረይራን በነጋታው ጠየቁት። ማታ የመጣው እንግዳ ምን አደረከው አሉት። ከዚያ ምን አላቸው ለነቢያችን ዓለይሂ ሰላቱ ወሰላም ችግረኛ ነኝ፣ እንዲህ ነኝ፣ ቤተሰቦች አሉብኝ፣ ለዚህ ነው ብሎ ሲለኝ አዝኜለት ተውኩት አላቸው። ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሉ? ዋሽቶሃል፣ ውሸቱን ነው እንደዚህ ያለ፣ ነገም ይመጣል አሉት። በነጋታውም እንደዚሁ አቡ ሁረይራ ጠበቁት፣ ነብዩ ብለዋልና የነብዩ ንግግር ውሸት አይሆንም። ተመልሶ መጣና ተደብቆ ከዚያ እህል ማፈስ ጀመረ። አሁንም ያዙትና እንዴት እንዴት አደርጋለህ አልመለስም ብለህ አልነበረም ወይ አሉት። አሁንም እንዲህ ነኝ እኮ ቸግሮኝ ነው፣ ችግረኛ ቤተሰቦች አሉብኝ አላቸው። ለቀቁት አዝነውለት። በነጋታው ነብዩ ዓለይሂ ሰላቱ ወሰላም ሲያገኟቸው አቡ ሁረይራ አሁንም ነብዩ ጠየቋቸው። የማታው እንግዳህ ምን አረከው ሲሏቸው ችግረኛ ነኝ አለኝና አዝኜ አሁንም ተውኩት አሏቸው። ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ውሸቱን ነው ይመለሳል አሉት። ሶስተኛ ቀን ላይም ሌሊት ላይ ጠበቁት፣ መጣ። ልክ እንደተለመደው ቀስ እያለ ማፈስ ጀመረ። ያኔ ያዙትና አቡ ሁረይራ ምን አሉ? ዛሬስ አልተውህም አሉት። ሁል ጊዜ አልመለስም ትላለህ፣ እንደገና ተመልሰህ መጥተህ አሁንም ትሰርቃለህ፣ ዛሬስ አልተውህም ሲሉት ምን አላቸው? እሺ አንድ ዒልም ላስተምርህ አላቸው። ምንድነው አሉት። አቡ ሁረይራ የዒልም ጉጉት ነበራቸው በጣም። ምንድነው ሲሉት ሱረት አየቱል ኩርሲይን ምትቀራ ከሆነ አየቱል ኩርሲይን ከቀራህ ከሸይጣን ትጠበቃለህ አላቸው። ያኔ አቡ ሁረይራ ይህንን ዒልም ስላገኙ ተውትና ለቀቁት፣ ሄደ። አልመለስም ካሁን በኋላ ብሏቸው ለነቢዩ ዓለይሂ ሰላቱ ወሰላም ሄደው እንዲህ እንዲህ አረገ ብለው ሲነግሯቸው ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? ሰደቀከ ወሁወ ከዙብ፣ የነገረህ ነገር እውነት ነው አሉት። ያኒ አየቱል ኩርሲይ መቅራት ከሸይጣን ያድናል፣ ከጂኖች ሸር ያድናል። እሱ ግን ሰውዬ እሱ የመጣው ግን ውሸታም ነው አሉት። ከዚያ በኋላ ምን አሏቸው ለአቡ ሁረይራ? ይሄ 3 ቀን ሙሉ ሲመላለስ 3 ሌሊት ሙሉ ሲመላለስ የነበረው እንግዳ ማን እንደሆነ ታውቃለህ አሉት። አቡ ሁረይራ አላሁ ወረሱሉሁ አዕለም ብለው መለሱ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ኢነሁ ሸይጣን አሉት። ይሄ የመጣው ሸይጣን ነው አሉት። ጂኖች ሸይጣኖች ከነሱ ሸር ለመዳኛ አየቱል ኩርሲይ እጅግ በጣም ጠቃሚ የሆነች አያ እንደሆነችና عظيمة أعظم آية في القرآن ከቁርአን ውስጥ እጅግ በጣም የላቀችዋ ከሁሉም የቁርአን አንቀጾች ሁሉ ታላቅ የሆነችዋ አያ አየቱል ኩርሲይ ነች ማለት ነው። ይህንን ልንሰራበትም ልንጠቀምበትም ይገባል። አየቱል ኩርሲይን ከሶላት በኋላ ሁሌ መቅራት የተወደደ ነው። ፈርድ ሶላት በሰገድን ቁጥር አየቱል ኩርሲይን ምንቀራ ከሆነ በእኛና በጀነት መካከል ያለው የሚጋርደን ነገር ሞት ብቻ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ሰውዬ ከሞተ ጀነት ነው የሚገባው ማለታቸው ነው። ይሄ ትልቅ ነገር ነውና ልንሰራበት ይገባል። ሌላኛው ሱረቱል በቀራ ቤት ውስጥ የሚቀራ ከሆነ 3 ጊዜ ሙሉውን ከቀራ ነው። ይሄ ሱረቱል በቀራ ለሶስት ቀን ያክል መቅራት በየቀኑ አንዳንዴ ከቀራን ቤት ውስጥ ሸይጣን እንዳይገባ መከላከያ ይሆናል። ይህም ትልቅ የሆነ ጥቅም ያለው ነው። ከሸይጣን የምንጠበቅበት ነው። ሱረት ያሲን ልክ ሐዲስ ላይ እንደመጣው ያሲን ሊማ ቁሪአ ለሁ፣ ያሲን ሱረቱ ያሲን ለተቀራለት ነገር ሁሉ ይሆናል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሐጃ ያለበት ሰው ሱረቱ ያሲንን ቀርቶ ዱዓ ቢያደርግ፣ የጨነቀው ሰው፣ ለመልካም ነገርም የሚመኝ ሰው፣ ለእነዚህ ነገሮች ሁሉ ሱረቱ ያሲንን መቅራት ይጠቅማል። እንዲሁም የመጨረሻዎቹን ሁለቶቹን የሱረቱል በቀራ አያቶች መቅራት፣ እነዚህ አይ አመነ الرسول بما أنزل إليه من ربه والمؤمنون ከሚለው ጀምሮ እስከ መጨረሻው ያለውን መቅራት ነብዩ አለይሂ ሰላቱ ወሰላም እንደተናገሩት በሌሊት ይህንን የቀራ ከሆነ ከፈታሁ እነዚህ ሁለት አንቀጾች ይበቁታል አሉ። ያኒ ከብዙ ሸር ይበቁታል ማለት ነው። እነዚህ ብቻ ሳይሆኑ በጣም ብዙ አያቶች አሉ። ሱረቱል ኢኽላስን ሶስት ጊዜ መቅራት፣ እንዲሁም ደግሞ ሙዓዊዛት አሰላስ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ከሱረቱል ኢኽላስ ጋር እነዚህን መቅራትም ብዙ ፈዋኢዶች ያሉት ነው። ሌሎችም ሱራዎችና ምዕራፎች እንዲሁም አያቶች አሉ። ነገር ግን እነዚህን እንጠቅሳቸዋለን እንጨርሳቸዋለን ብንል ጊዜው ይረዝማል። ኢንሻአላህ በሌላ ጊዜ በሰፊው እናየው ይሆናል። ይህንን ነገር ካወቅን ቁርአን ላይ ትኩረት ማድረግና ከሌላው ነገር ማስቀደም፣ ያኒ ሐታ ነሺዳ 24 ሰዓት ከፍተን ምንሰማ ከሆነ ከዚያ በይበልጥ ደግሞ ሰዋብ የሚያስገኘው ቁርአንን ማዳመጥ ነውና ወደ ቁርአን ማዳመጡ መሄዳችን የሚጠቅመን ነገር ነው። መቅራቱም ሰዋብ ያለው ነገር ነው። መን ቀረአ ሐርፈን ሚን ኪታቢላሂ ፈለሁ ሐሰና፣ ከቁርአን ውስጥ አንድን የቁርአን አንቀጽ አንድን ማለት መን ቀረአ ሐርፈን ሚን ኪታቢላህ ከቁርአን ውስጥ አንድን ፊደል ያነበበ ሰው ፈለሁ ሐሰና ለእርሱ አንድ ሐሰና አለው፣ ማለትም ሐሰናት አለው። ይሄ ሐሰና ደግሞ በአንድ ፍሬ ብቻ አይደለም። ኢነማ ቢዐሽሪ አምሳሊሃ ወልሐሰነቱ ቢዐሽሪ አምሳሊሃ፣ አንድ መልካም ስራ ሐሰና የሚባለው በ10 ነው አላሁ ተዓላ የሚያባዛው። ላ አቁሉ አሊፍ ላም ሚም ሐርፉን ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፉን። አሊፍ ላም ሚም የሚለው አንድ ፊደል ነው አልልም አሉ። ኢነማ አሊፍ ለብቻ አንድ ፊደል ነው፣ ላም አንድ ፊደል ነው፣ ሚም አንድ ፊደል ነው አሉ። በዚህ ብቻ 30 ሐሰናን እናገኛለን ማለት ነው። 30 ሐሰናቶችን የምናገኝበት በሶስት ፊደል ብቻ። እንደዛ ከሆነ አንድ ሙሉ ምዕራፍ ብንቀራ ምን ያህል እናገኛለን? አንድ ጁዝ ቁርአን የቀራ ሰው ምን ያህል ሰዋብ ይከስባል? አኺራ ላይ ሐሰናት የሚጠቅምበት ጊዜ ነው። ሰዎች ሐሰናት ጎሏቸው የሚጨነቁበት ጊዜ ነው። እነዚህን ሐሰናቶች በቀላሉ በኢኽላስ በጥሩ ንያ ልንከስባቸው እንችላለን ማለት ነው። ማድመጡን በተመለከተ ነቢያችን እንኳን ዓለይሂ ሰላቱ ወሰላም ለኢብኑ መስዑድ ረዲየላሁ አንሁ ምን አሏቸው? اقرأ علي القرآن አሏቸው። ቁርአንን እስኪ ቅራልኝ አሏቸው። ኢብኑ መስዑድ ምን አሉ? አቅረኡ ዐለይከ ወዐለይከ ኡንዚል፣ ቁርአን በእርሶ ላይ ወርዶ እኔ እርሶ ላይ ቀራለሁ አሏቸው። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢኒ ኡሂቡ አን አስመዐሁ ሚን ገይሪ አው አሽተሂ አን አስመዐሁ ሚን ገይሪ፣ ሌላ ሰው ሲቀራው ማድመጡን እወዳለሁና ቅራልኝ አሏቸው። ያኔ ፈቀረእቱ ዐለይሂ ሱረተ ኒሳእ፣ ሱረቱ ኒሳእን ቀራሁላቸው መቅራት ጀመርኩኝ አሉ። ነቢዩ ዐለይሂ ሰላቱ ወሰላም ዝም ብለው ማድመጥ ጀመሩ የኢብኑ መስዑድን ቂራአ። حتى إذا وصلت إلى هذه الآية እዚህ አያ ጋር ስደርስ አሉ فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا የሚለው አንቀጽ ጋር ስደርስ حسبك الآن አሉኝ አሉ። እዚህ ጋር ይበቃሃል አሉኝ። فالتفت إليه فإذا عيناه تذرفان፣ ከዚያ ፊት የወደሳቸው አዙሬ ፊታቸውን ሳያቸው ከአይናቸው እንባ እንደ ጎርፍ ይወርዳል አሉ። ሱብሃንአላህ። ነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን ያዳምጡ ነበር ሰው ሲቀራላቸው። እኛም ቁርአን ሲቀራ ማዳመጣችን እጅግ ትልቅ አጅር የሚያስገኝ ነው። ኢማሙ ነወዊ ረሒመሁላሁ ተዓላ አንዳንዴ ቁርአንን መቅራት ሌላ ጊዜ ደግሞ ማዳመጥ በዚህ መልኩ ማድረግ የተሻለ ነው ይላሉ። ማድመጡ ተደቡር እንዲያደርግ ሰውየው እንዲያስተነትን ይበልጥ ትኩረት እንዲያደርግ ያደርገዋልና ማለት ነው። ቁርአንን መቅራቱ ረሕመት እንደሚያስገኝ አላሁ ተዓላም በቁርአን ላይ ነግሮናል። ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን። ረሕመት እንድታገኙ ወይም ደግሞ ረሕመት ታገኙ ዘንድ ቁርአን በሚቀራበት ሰዓት ምን አድርጉ? አዳምጡ፣ ልባችሁን ሰብስባችሁ ትኩረት አድርጋችሁ ስሙ ይለናል አላሁ ስብሓነሁ ወተዓላ። ስለዚህ ብዙ ጊዜያችንን ነሺዳ እናዳምጣለን። ነሺዳ እናዳምጥ ሳይሆን ነሺዳንም እያዳመጥን ነገር ግን ቁርአንን ደግሞ ችላ እንዳንልና እንዳንረሳ። ቁርአንን በተደጋጋሚ የሚሰማ ሰው ቁርአንን ለመሐፈዝ ይቀለዋል። ብዙ ሰዎች ቁርአንን በማዳመጥ ብቻ የሐፈዙና የሸመደዱ ሰዎች አሉ። ቁርአንን ማዳመጣችን አጅር ሊላሂ ተዓላ ብለን ማድመጣችን አጅር ያስገኝልናል። ሐታ በካሴትም እንኳን በሲዲም እንኳን በሞባይላችንም እንኳን ከፍተን ብንሰማው ቁርአን ነውና እየተቀራ ያለው አጅር የሚያስገኝ ነገር ነውና በዚህ ነገር ላይ እንበራታ። ኢንሻአላህ አላሁ ስብሓነሁ ወተዓላ ኸይር ምንሰራና በመልካም መልኩ ምንተገብረው ያድርገን። ጥሩ ንያም አላህ ይስጠን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።